አሁን ልጅቷ ደነገጠች። ትልቅ አርቲስት ደነገጠች፣ ቀልቧ ተገፈፈ። ያሸቦ ጣሳ መስላ ቁጭ አለች፣ ነጣች።
አይነት የሞራል ብቃት የለም። አንተ ስለ ኦርቶዶክስ እኔን ለመናገር you have no right።
እኔ በንግድ ነው የተቀበልኩት፣ በ church አይደለም። በኪሳቸው ምን ይሰራል ንገረኝ።
ልንገር ቢኒያም፣ ስለ ኦርቶዶክስ ቤተክርስቲያን ዩ ካኖት ቲች ሚ፣ ኦኬ?
ምን? አስተምርሃለሁ። ለምን እንደማስተምርህ ታውቃለህ?
እንዴት አገኘኸኝ አንተ? ከአንተ የሚያንስ ሰው ነው እንደኔ ነው ያገኘኝ።
እኛም ሚዲያ ነና።
እየበላን ከ15 ቀን በፊት የደወለልኝ ጴንጤ መምህር መጣ።
25 years ያጠናሁት ጉዳይ ነው።
ቆይ።
ገባኛው እንግዲህ ትልቁ አሳ ልጠመድ ነው ማለት ነው።
ከዛ በተረፈ ግን አንድ እውነት ልንገርህ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በመጀመሪያ ደረጃ ይህን የክርስቶስ ደም
Information ይኸውልህ፣ ይሄ ድፍረት ነው። ልንገርህ ቢኒያም፣ ስለ ኦርቶዶክስ ቤተክርስቲያን ዩ ካኖት ቲች ሚ፣ ኦኬ?
ምን? አስተምርሃለሁ። ለምን እንደማስተምርህ ታውቃለህ?
25 years ያጠናሁት ጉዳይ ነው።
ቆይ።
ምንም አይነት የሞራል ብቃት የለም። አንተ ስለ ኦርቶዶክስ እኔን ለመናገር you have no right።
የኢየሱስ ክርስቶስ ደም ተቀይሮ በማርያም ደም ተቀይሯል ብላ ኦርቶዶክስ ታስተምራለች?
Of course.
ታስተምራለች።
አዎ።
የኢየሱስ ክርስቶስ ደም በማርያም ደም ተቀይሮ የምታድነው ማርያም ነች ብላ ኦርቶዶክስ ታስተምራለች?
Yes.
ታስተምራለች።
አዎ።
እሺ፣ ሰነዱን ትልክልኛለህ። ሌላው የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄንን የምታስተምር ከሆነ እዚሁ ጋር ጥያቄ ልጠይቅ እፈልጋለሁ። እንግዲህ ቴዎሎጂ እኛ የተወሰነ ተምረናል፣ አንተም እንደተማርክ ነግረኸኛል ማለት ነው። ታዲያ የኤፌሶን ጉባኤ፣ የኒቂያ ጉባኤ ላይ በክርስቶስ ላይ ያለ አመለካከት ላይ ይሄንን ሐሳብ አባቶች ለምን አላነሱትም?
ስለሌለ ነው።
የትኛው አለ እያልከኝ እኮ ነው።
ምኑን?
ይሄ ትምህርት አላት እያልከኝ ነው ኦርቶዶክስን።
ኦርቶዶክስ አላት።
መቼ?
የቀደሙት አባቶች ግን የላቸው።
አዎ፣ አየህ፣
ተረት የተዘጋጀ፣ በብልሃት የተፈጠረ የአሮጊቶች ተረት ስለሆነ ማለት ነው።
ይኸውልህ፣ አየህ ያኛው
ይኸውልህ የአትናቴዎስ ጽሁፎች አሉ። አንተ አሁን ቴዎሎጂ ከተማርክ የአትናቴዎስ ጽሁፎች አሉ። የነ ፖሊካርፕ ጽሁፎች አሉ። እነዚህ የሐዋርያን አበው የተባሉትና church fathers የተባሉት ጽሁፎች ይኸውልህ clearly የተቀመጡ ናቸው።
ከዛ በተረፈ ግን አንድ እውነት ልንገርህ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን በመጀመሪያ ደረጃ ይህን የክርስቶስ ደም
Information ይኸውልህ፣ ይሄ ድፍረት ነው። ልንገርህ ቢኒያም፣ ስለ ኦርቶዶክስ ቤተክርስቲያን ዩ ካኖት ቲች ሚ፣ ኦኬ?
ምን? አስተምርሃለሁ። ለምን እንደማስተምርህ ታውቃለህ?
25 years ያጠናሁት ጉዳይ ነው።
ቆይ።
ምንም አይነት የሞራል ብቃት የለም። አንተ ስለ ኦርቶዶክስ እኔን ለመናገር you have no right።
የኢየሱስ ክርስቶስ ደም ተቀይሮ በማርያም ደም ተቀይሯል ብላ ኦርቶዶክስ ታስተምራለች?
Of course.
ታስተምራለች።
አዎ።
የኢየሱስ ክርስቶስ ደም በማርያም ደም ተቀይሮ የምታድነው ማርያም ነች ብላ ኦርቶዶክስ ታስተምራለች?
Yes.
ታስተምራለች።
አዎ።
እሺ፣ ሰነዱን ትልክልኛለህ። ሌላው የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄንን የምታስተምር ከሆነ እዚሁ ጋር ጥያቄ ልጠይቅ እፈልጋለሁ። እንግዲህ ቴዎሎጂ እኛ የተወሰነ ተምረናል፣ አንተም እንደተማርክ ነግረኸኛል ማለት ነው። ታዲያ የኤፌሶን ጉባኤ፣ የኒቂያ ጉባኤ ላይ በክርስቶስ ላይ ያለ አመለካከት ላይ ይሄንን ሐሳብ አባቶች ለምን አላነሱትም?
ስለሌለ ነው።
የትኛው አለ እያልከኝ እኮ ነው።
ምኑን?
ይሄ ትምህርት አላት እያልከኝ ነው ኦርቶዶክስን።
ኦርቶዶክስ አላት።
መቼ?
የቀደሙት አባቶች ግን የላቸው።
አዎ፣ አየህ፣
ተረት የተዘጋጀ፣ በብልሃት የተፈጠረ የአሮጊቶች ተረት ስለሆነ ማለት ነው።
ይኸውልህ፣ አየህ ያኛው
ይኸውልህ የአትናቴዎስ ጽሁፎች አሉ። አንተ አሁን ቴዎሎጂ ከተማርክ የአትናቴዎስ ጽሁፎች አሉ። የነ ፖሊካርፕ ጽሁፎች አሉ። እነዚህ የሐዋርያን አበው የተባሉትና church fathers የተባሉት ጽሁፎች ይኸውልህ clearly የተቀመጡ ናቸው።
ህዝቡ 6 6 ሺህ ብር ወሰድክና ወሰድክ።
ምን ወሰድኩ?
6 6 ሺህ ብር።
ማስረጃ መረጃ አለ አይደል?
አዎ።
ስንት ስንት ወሰድኩ?
6 6 ሺህ ብር።
ከስንት ሰው?
ወደ 425 ነው የሚለው።
ስንት ሆነ አንድ ላይ? 2 ሚሊዮን ከምናምን።
አዎ።
ስንቱ ተሰበሰብ?
ስንት ተሰበሰበ? እንዴ ስንት?
ከአንድ ሰው ስንት ነው ያገኘው?
6,000 ብር በወር 500-500 ብር በአመት 6,000 ብር ቆጥቧል አንድ ሰው።
አገኘው። እሺ፣ 6,000 በእነርሱ ኪስ ላይ ሆኖ ምን ይሰራል? እስኪ ንገረኝ። እኔ በንግድ ነው የተቀበልኩት፣ በ church አይደለም። በኪሳቸው ምን ይሰራል ንገረኝ። እኔ ጋር ስመጣ እኮ 2 ሚሊዮን ሆኖ በቃ ስራ ሰራሁበት፣ ይጠቅማቸዋል።
እና
እንዴ እያልኩ ያለው ምንድን ነው? ከቅድም 6,000 ብር በአንተ ኪስ ከሚሆን እኔ ጋር ቢገባ ይሻላል እያልኩ ነው ያለው። ስራ ይሰራል። ያ 6,000ም ሰርቄ አይደለም የተቀበልኩት፣ በሰው ስምምነት ነው። እንዴ 6,000 እኔ ጋር ሲመጣ ስራ የሚሰራ ከሆነ ይኸውልህ፣ 6,000 ተጠራቅሞ እኔ ጋር ሚሊዮን ሆነ አይደለ? እነርሱ ጋር ሲቀመጥ እኮ 6,000 ነው፣ የሚሳ ነው በቃ። እንዴ አንተ እኮ ሚሳ በልተህ እኮ የምትከፍለው ነው 6,000 ብር። እኔ ደግሞ እኮ የሰዎች ተስፋና እምነት ጀምራለሁ። በአንስ ብድርና ቆጥባ ብሎ ቆጥበዋል ሰዎቹ፣ ይተርፍላቸዋል። 6,000 መመለስ እኮ ለእኔ አያቅተኝም። አሁን 6,000 መመለስ አሁን የሚያቅተኝ ራእዬ ሳይፈጸም 6,000 ሰው ሺህ ብር የሰጠ ሰዎች እንዳይፈርሱሙ ነው የኔ ሸክም። እንዳይፈርሱብኝ ነው፣ ሰዎቹ እንዳይፈርሱ ነው የኔ ሸክም። 6,000 መመለስ ለእኔ አያቅተኝም። አንድ ነገሬን ሽጬ መልሳለሁ። እሱ አይደለም ለእኔ ግራ ግብት ያለኝ። በራእዩ 6,000 የሰጠው ሰው ውስጥ የተቀመጠው ነገር እንዳይፈርስ ነው የሚፈልገው። እኔ 6,000ማ ከአንተም ወስዳለሁ፣ ከማንም ትወስዳለህ። አንተም እኔ ጋር ስመጣ ሲጠራቅም ግን አንተ ጋር 6,000 ብር አንድ ሆቴል ስካይላይት አስገብቶ አያወጣህም። እኔ ጋር ሲመጣ ግን ቤት ሊሰራ ይገነባል፣ ይጠራቀማል። እኔ ጋር ሲመጣ የዛሬ 10 ዓመትም ቢሆን 6,000 የሰጠኝ ሰውዬ የሆነ ነገር ያገኛል እኔ ከኔ። አንተ ግን 6,000 ብር የአንድ ነገር የአንድ ቀን መግቢያ የምታደርገው አንድ ሆቴል ብትገባ።
ስለዚህ ጭራሽ 6,600 መሰብሰብና መውሰድም ልክ ነው።
ትክክል ነኝ፣ ትክክል ነኝ። በትክክል ነው የሰበሰብኩት። በሰነድ ነው የተሰበሰብኩት። አካሄድ አለው፣ የራሱ አሰራር ያለው ፍቃድ አለ።
እና አሁን 6,000 በ6,000 ብር ነው አሁን ሰዎች ይሄ ሁሉ ጣጣ እየመጣ ያለው ይሄ ሁሉ።
አንተ ጋር ምን አይነት ሰነድ ነው የመጣው? እኔ እኮ የገረመኝ አነስተኛ ፍርድ ቤት፣ ማህበራዊ ፍርድ ቤት፣ የየትኛው ፍርድ ቤት እንደሆንኩ እኮ ነው ግራ ግብት ያለኝ።
ለምንድን ነው ይሄ? በፍርድ ቤት እኮ ጉዳይ አይደለም እኮ፣ ሰዎች የከፈሉትን ገንዘብ ነው እየጠየቅኩኝ ያለው።
ሰዎች የከፈሉትን ገንዘብ የሚጠይቀው አንተ የፍትሐብሔር ሕግ ዳኛ ነህ ወይስ ፍርድ ቤት ነህ? ችሎት ነህ? አንተ ቁጭ ያልከው እኮ የችሎት አይደለም፣ ይሄ እኮ ስቱዲዮ ነው።
ስቱዲዮ ነው እኮ ታዲያ።
ታዲያ
እየጠየቅን ነው። ያንን ነው የማነሳው ነው የምጠይቀው።
እንደዛ አይደለም አካሄዱ፣ እንደዛ አይደለም አካሄዱ።
ሰው መስማት ይፈልጋላ።
እኔን ይጠይቀኝ፣ እኔን ይጠይቀኝ።
ማየት ይፈልጋላ።
አንተ ጋር ለምን ይመጣል?
ማግኘት አይችልም። አንተ ስንቱ ሰው ይመጣል አንተ ጋር።
ይኸው አለ። እንዴት አገኘኸኝ አንተ? ከአንተ የሚያንስ ሰው ነው እንደ እኔ ያገኘኝ?
እኛም ሚዲያ ነና።
ሚዲያ ሆንኮ። እኔ ሚዲያ ፈርቼ ነው እንደ አንተ ጋር የመጣሁት።
ለምን የምትጠየቀው ለመመለስ ነው የመጣው።
እና ለሚጠየቀውን ለመመለስ እኔ ጋር ለምን አይመጣም ሰው? ባለጉዳይ የሆነ ሰው ለምን አይመጣም እኔ ጋር? ባለ ጉዳይ እኔ ጋር ይምጣ ነው አልኩ እኮ። 6,000ም ሆነ 600,000ም ሆነ ባለ ጉዳይ እኛን ያናግረን እኮ ነው ያልነው። ለምን እናንተን ያናግራል?
እኛን
አብራኝ የምትሰራ ልጅ ብላኝ አታውቅም። ክትፎ ልጋብዝህ አለችኝ። ቅዳሜ ቀን ነው። ኃይልዬ ክትፎ ልጋብዝህ አለችኝ። ኧረ አልኳት። እሺ አልኳት። በ20 ዓመት ጓደኝነታችን ክትፎ ጋብዛኝ አታውቅም ልጅቷ። ቡና ጋብዛኝ አታውቅም። አውቃለሁ፣ ጴንጤ ነች። ከዛ እሺ አልኩኝና የት እንብላ እዚህ ራሼል ምናምን ስል no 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 ጊዮን ነው አለች። ጊዮን ሄድን። ከዛ special ክትፎ አዘዝኩ ማለት ነው። እሷም የራሷን አዘዘች። እየበላን ከ15 ቀን በፊት የደወለልኝ ጴንጤ መምህር መጣ። ቁጭ አለ አጠገቤ። ገባኝ። አሁን እንግዲህ ትልቁ አሳ ልጠመድ ነው ማለት ነው። ገባኝ። እሺ አልኩኝና እንደዚህ ስለ ጌታ እኮ እንደዚህ መጫወት ማውራት ምናምን አለ ልጁ። እኔም በጣም ደስ ይለኛል፣ በጣም ደስ ይለኛል። አንተ ትፈልጋለህ አልኩት። አዎ አለ። እሺ አልኩና ብዙዎቹ ጴንጤ ወዳጆቼ እንደምታውቀው ቢኒ ድሮ እንደምታውቀው ብሉይ ኪዳን ላይ የሉበትም መቼስ ታውቃለህ። ከዛ ጥያቄ አነሳውና ጣል አደረኩበት። መመለስ አቃተው ልጁ። ቀላል ጥያቄ ነበር የጠየቅኩት፣ አልመለሰው።
እስቲ በመጽሐፋችን የእግዚአብሔር ልጆች እነማን ናቸው፣ የሰው ልጆች እነማን ናቸው ብዬ ነው የጠየኩት። አሁን ልጅቷ ደነገጠች። ትልቅ አርቲስት ነች፣ ደነገጠች። ቀልቧ ተገፈፈ። ያሸቦ ጣሳ መስላ ቁጭ አለች፣ ነጣች። እየሳኩ እኔ ክትፎዬን ቅርጥፍ አድርጌ በላሁና ተያይዘን ወጣን። ልጁም ደንግጧል። መምህሩ አንድ ሁለት ሶስት ነገሮች ብዬው ለምን አታነብም ከማስተማርህ በፊት ለምን አታነብም ብዬ ተግሳጽ አስመስዬ በሽሙጥ አለንጋ ገረፍ አድርጌው ተያይዘ መኪና ይዟል እሱ። እየሄድን እያለ ልጅቷን ዞር ብዬ አየኋት እና እንዴ ማተብ የለሽም እንዴ አልኳት። ሆን ብዬ ነው። ማተብ የለሽም እንዴ ስላት እኔ እኮ Lutheran church ነው ያደግኩት አለችኝ። ደስ አላለኝም። እኔ በጣም አልተመቸኝም። ነው እንዴ? አዎ። Okay፣ እንግዲያው ስለ ማርቲን ሉተር ታውቂያለሽ? አንተ ታውቃለህ አልኩት መምህሩ። የሆነ የዛሬ 800 ዓመት የነበረ ቄስ አይደል አለኝ። አይ አይደለም፣ ማርቲን ሉተር ፕሮቴስታንቲዝምን ከጀመሩት ሰዎች አንዱ ነው። በጀርመን ዩኒቨርሲቲ፣ በበርሊን ዩኒቨርሲቲ የቲዮሎጂ ፕሮፌሰር ነው፣ ቄስ አይደለም አልኩት። እሺ አለኝ። ከዛ እሱ ያው በዛ ጊዜ በካቶሊክ church ቿ misconduct በጣም ይበሳጭ የነበረ ሊቅ ስለነበረ በኃይለኛው እየተቸ ይጽፍ ያስተምር ነበር እና ተከሰሰ አልኩት። ተከሰሰና ቀረበ። የት? የጀርመንና የአውስትሪያ ነገስታት መሳፍንት እና ሊቃውንት ባሉበት ራስን ተከላከል ተባለ። ቢሸነፍ የዝቅዝቅ ተሰቅሎ በድንጋይ እየተወገረ በእሳት ተቃጥሎ ነው የሚገደለው። ያውቀዋል ማርቲን ሉተር። ሰው ቀረበ አልኩ። ጀርመንና አውስትራሊያዎቹ ደግሞ ያው ሮም የነበረችውን የካቶሊክ church መሻማት፣ ጉልበት መንጠቅ ይፈልጉ ስለነበረ ለእነሱም ጥሩ አማራጭ ነበር። ከዛ ቀረቡና ሊቃውንት ጋር ተከራከሩ። ማርቲን ሉተር አሸነፈ አልኩ። ደስ አላቸው ሁለቱ ጓደኞች አበሾቹ እዚህ መኪና ውስጥ አብረውኝ ያሉት። ከዛ አልኩኝ ልወርድ ስል፣ ከመኪናው ልወርድ ስል፣ ከዛ አንድ ቀን ማርቲን ሉተር እያስተማረ፣ ይሄ እንግዲህ መጽሐፍት የምታነቡ ሰዎች ታገኙታላችሁ የማርቲን ሉተርን ታሪክ ስታነቡ። በርሊን አስተምሮ ከዩኒቨርሲቲው ሲወጣ በዛ ጊዜ መኪና የለም፣ ብስክሌት የለም፣ ያው በፈረስ ወይ በእግር ብቻ ነው የሚኬደው። ዣንጥላውን አድርጎ እየሄደ ዝናብ በኃይለኛው ዘነበ። እየሄደ አስተምሮ ሲወጣ ወደ ቤቱ እየሄደ ከዛም መብረቅ አጠገቡ ጣለ፣ ድብልቅልቅ አድርጎ ጣለ። ማርቲን ሉተር ምን እንዳለ ታውቃላችሁ አልኳቸው ጓደኞችን አሉኝ። እምዬ ማርያም አድኚኝ። አበደ መምህሩ ነው ብለህ አበደ። የመኪናው መሪ ቀጠቀጠ ቀጠቀጠ። አይልም አይልም፣ እናንተ ናችሁ አንብብ። ቅድምም ነግሬሃለሁ መክሬሃለሁ፣ አንብብ። እኔ አይደለሁም ያልኩት ራሱ ማርቲን ሉተር ነው። ስለዚህ እያንዳንዱ ነገ ቅድስት ድንግል ማርያም አድኝኝ ብለሽ ትመጫለሽ ብዬ በሆዴ ሄድኩ። በቃ እንደ ማርቲን ሉተር። ስለዚህ ይሄንንም እነሆ ነግሬያችኋለሁ፣ አሰራጩት። እሷ ራሷ ታድነኛለች ብሎ አይደለም፣ አማላጅነት ነው የጠራው። መስራቹ የፕሮቴስታንቲዝም ቁልፉ ሰውዬ ቢንዬ ቅድም ስላልከው አያስፈልገንም እንድናወረበት እንጂ በዓለም ታሪክ ላይ ከተካሄዱ ትልልቅ ጦርነቶች አንዱ the Great German Farmers War ይባላል። ለ30 ዓመታት የተካሄደ ነው። ዲያቆን እዚህ ላይ ሊረዳን ይችላል። መነሻ ምክንያቱ ደግሞ ፕሮቴስታንቲዝም ነው። አሜሪካ እንዴት እንደተገነባች ጠንቅቀን እናውቃለን። ጠንቅቀን እና አበጥረን አበጥረን ነው የምናውቀው እንዴት እንደተገነባች፣ መሸሻቸው እንደነበረች እናውቃለን። በአሜሪካ ካሉት እስከ ትራምፕ ድረስ፣ ከጆርጅ ዋሽንግተን እስከ ትራምፕ ድረስ ያሉት ፕሬዚዳንቶች ከአንዱ በስተቀር ጆን ኤፍ ኬኔዲ፣ በኋላ ላይ ይሄ ባይደን የሚባለው ሰውዬ ባይደን Bisexual ነው ይባላል ባይደን። ከጆን ኤፍ ኬኔዲ በስተቀር አንድም ሌላ ካቶሊክ የምትጠሩት የለም። በጠቅላላ ፕሮቴስታንቶች ናቸው። ለምን ማስረዳት እንችላለን። ከሜይፍላወር ጀምሮ ታሪካቸውን ስለምናውቅ ካስፈለገ ማለት ነው። ዞሮ ዞሮ ያ ጦርነት የተካሄደው አንድም በዚህ በ serfdom ኡ ምክንያት ነው። አንድም በዚህ በፕሮቴስታንት እምነት ምክንያት ነው። 30 ዓመት ሙሉ ጀርመኖች ደም የተፋሰሱት ነው። ከኛ አገር ታሪክ፣ ከኢትዮጵያ ታሪክ ጋራ እኩል በዓለም ታሪክ በ civil war 30 ዓመታት በመዋጋት ከኛ ጋር የሚወዳደሩት ጀርመኖች ናቸው። ይሄ እጅግ በጣም የሚያሳፍረኝ ታሪክ ነው፣ የሚያዝናናኝ አይደለም። ግን እውነቱ ይሄ ነው። ነጥቡን ግን ያዙልኝ። የእምዬ ማርያም ጉዳይ እንዲረሳብኝ አልፈልግም። የወላዲተ አምላክ የኪዳነ ምሕረት ታሪኳ እንዲረሳብን አልፈልግም። ማናቸውም አንድ ቀን እድሜ ከሰጣቸው ይቺን ይለዋታል ባይነኝ እኔ። ሁላቸውም ዛሬ የሚነቅፏል ዛሬ እኔ እኮ በጣም ነው ማዝነው የምልህ፣ ትልቅ ሰው እንኳን ይከበራል እኮ፣ እንኳን ወላዲተ አምላክ ትልቅ ሰው። እኔን እኮ በእድሜ ልታከብረኝ ይገባል። ቶ ሌላውንና እንዴት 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 የዓለምን መድን የወለደች እናት ትሰደባለች አደባባይ ላይ? ማርያምን አናመልክም። ገብርኤልን ማምለክ ጣዖት፣ ገብርኤል ጣዖት ነው እንዴ? እንደዚህ የሚባልበት ሀገር ላይ ነው እኮ የምንኖረው። ይሄንን የሚሰማ ህዝብ እኮ ነው ያለን። ሰው እኮ ነው፣ ሰው ነው የሚያሳዝነኝ። እነኚህ እቃዎቹ አይደሉም። እነኚህ እቃዎቹ ሰዎች አይደሉም የሚያሳዝኑኝ፣ ህዝቡ ነው የሚያሳዝነኝ። ይሄንን ማስተማር መንገር አለብን። እሱ ነው ነጥቤ ቢንዬ።
ቃለ ሕይወት ያሰማልን ሁለታችሁንም። በነገራችን ላይ በዚህ አጋጣሚ እንግዲህ ማርቲን ሉተር ካላቸው ሌላ ነገር ስለማምላክ ወላዲተ አምላክ በነገራችን ላይ በሰማይ ነች ብሎ ነው የሚያምነው። ከልጇ ጋር በሰማይ ነች ብሎ ነው የሚያምነው በነገራችን ላይ ማለት ነው። እና አጥኑ። ከዛ በተረፈ ግን እመኑኝ ፕሮቴስታንቶች፣ የትኛውም የፕሮቴስታንት አገባብ እርዳታ እንጂ እምነት አልነበረም። ይሄ ነው እውነታው።